ህወሓት ሁለት መሰረታዊ ነገሮች ካልተመለሱልኝ ድርድር አይኖርም ማለቱን ገልጿል። አሁን ላይ የጦርነቱ አይቀርነት ግልጽ እየሆነ መጥቷል። በማንኛውም ሰዓት ከፍተኛ ውጊያ እንደሚያስጀምሩ ተናግረዋል። በቀጣይ በሚያደርገው ውጊያ ለህዝቡ ተገቢውን መረጃ ሰጥቷል። የአማራ ክልልም ያለፈው አይነት ወረራ እንዳይደገም የራሴን ዝግጅት እያረኩ ነው ብለዋል። በዛሬው ዕለት በባህር ዳር የተደረገ ምክክር አለ። እነዚህንና የቀድሞ የደህንነት አመራር ጌታቸው አሰፋ 18 ዓመት ጽኑ እስራት ተፈርዶባቸዋል። ሰላም ጤና ይስጥልኝ ውድ የቻናሌ ቤተሰቦች፣ የሰዓቱን አጫጭር መረጃ ይዤላችሁ ቀርቤያለሁ። እስከ ፍጻሜው ድረስ አብራችሁን ቆዩ። ህወሓት ሁለት መሰረታዊ ነገሮች ካልተመለሱልኝ በድርድሩ አልስማማም ሲል እርቁን ውድቅ አድርገዋል። የህወሓት ቃል አቀባይ የሆኑት ጌታቸው ረዳ የትግራይ ህዝብ በከበባ ላይ እያለ ምንም አይነት ስምምነት የለም ሲሉ የህወሓትን ሀሳብ አንጸባርቀዋል። ፋሽስቱ የአብይ አህመድ ቡድን ግልጽ ጦርነቱ በፖለቲካዊ ውይይት እንዲፈታ አስተማማኝ እርምጃ ሊወስዱ ይገባል ያለው ጌታቸው አስከትሎም የትግራይ መሬትና ህዝብ በወራሪ ተከቦ ምንም አይነት ድርድር አይኖርም ሲሉ ዘግበው ጨምሮ አመልክተዋል። ጌታቸው ረዳ መሬታችን በወራሪ ተከቦ ያለው የወልቃይትን መሬት ነው። የፋሽስት የአብይ ቡድን ድርድሩን ለማድረግ ያቀረበውን ጥያቄ በመቀበልና ከአፍራሽ ፕሮፓጋንዳ ወጥቶ አስተማማኝ ተግባራዊ እርምጃ ሊወስድ ይገባል በማለት በኢትዮጵያ የቀረበውን የድርድር ሀሳብ ውድቅ አድርገዋል። የኢትዮጵያ መንግስት በድርድሩ ተስማምቶ ተደራዳሪ ኮሚቴዎችን ማዋቀሩ የሚታወስ ነው። ይህ ከሆነ ሳምንት ቢያልፈውም የህወሓት አመራር ምንም አይነት ምላሽ አልሰጡም ነበር። በዛሬው ዕለት ግን የትግራይ መሬት ከከበባ ካልጸዳ እንደማይስማሙ ቅጩን ተናግረዋል። የአፍሪካ ህብረት፣ አሜሪካ፣ የአውሮፓ ህብረትና ኬንያ በኢትዮጵያ መንግስትና በህወሓት ንግግር ተካሂዶ ጦርነቱ እንዲቆም እንዲሁም ሰብአዊ እርዳታ በችግሩ ላይ ላሉ እንዲደርስ ጥረት እያደረጉ ቢቆዩም ድርድሩ ግን አልተሳካም። በሌላ ዜና ህወሓት በዚህ ክረምት በማናቸውም ሰዓት ውጊያ እንደሚከፍት ተረጋገጠ። ቀደም ሲል የህወሓት ከፍተኛ አመራሮች በትግራይ አንዳንድ አካባቢዎች በመዘዋወር ወኪል ያሉትንና ህዝቡን በሰፊው ሲያወያዩ እንደነበር የሚታወስ ነው። በህወሓት ዘመን የደህንነት ኃላፊ የሆኑት ጌታቸው አሰፋ የ18 ዓመት ጽኑ እስራት ተፈርዶባቸዋል። ፌዴራል ከፍተኛ ፍርድ ቤት ልደታ ምድብ 1 የሙስና ጉዳዮች ወንጀል ችሎት የደህንነት ኃላፊ የነበሩት ጌታቸው አሰፋ በሌሉበት የ18 ዓመት ጽኑ እስራት ተፈርዶባቸዋል። ሌሎችም ተከሳሾች ከ18 ዓመት እስከ 7 ዓመት ጽኑ እስራት እንዲቀጡ በየደረጃቸው ተወስኗል። በሰብአዊ መብት ጥሰት ተከሰው በሌሉበት ጉዳያቸው ሲታይ የነበሩት ጌታቸው አሰፋ በ18 ዓመት ጽኑ እስራት ተፈርዶባቸዋል። እስካሁን ድረስም በህይወት ይኑሩ አይኑሩ የሚታወቅ ነገር የለም። አቶ አጽብሃ ገዳይ በ16 ዓመትና የ20 ሺህ ብር የገንዘብ መቀጮ እንዲቀጡ ተወስኗል። በ11ኛ ተከሳሽ የነበሩት አሰፋ በላይ በ7 ዓመትና የ7 ሺህ ብር የገንዘብ ቅጣት ተላልፎባቸው፣ 12ኛ ተከሳሽ የነበሩት አቶ ሺሻይ ኃይለ በ11 ዓመት ጽኑ እስራትና በ14 ሺህ የገንዘብ መቀጮ እንዲቀጡ ተወስኗል። ቀሪዎች የመከላከያ ማስረጃ ማቅረብ እንደማይፈልጉ ገልጸው ፍርድ እንዲሰጣቸው የጠየቁ ተከሳሾች አምስተኛ ተከሳሽ ደርበው ደመላሽ 3 ዓመት ከ6 ወር እስራትና የ1 ሺህ ብር የገንዘብ ቅጣት እንዲቀጡ ተወስኗል። አራተኛ ተከሳሽ ዮሐንስ ውበት ደግሞ በ3 ዓመት ከ3 ወርና በ500 ብር የገንዘብ ቅጣት እንዲቀጡ ተወስኗል። 23ኛ ተከሳሽ የነበሩት አሸናፊ ተስፋውንም በተመለከተ 5 ዓመት ከ8 ወርና የ1 ሺህ ብር የገንዘብ መቀጮ እንዲቀጡ ተወስኗል። 25ኛ ተከሳሽ የነበሩት ሀዱሽ ካሳ የ9 ወር ቀላል እስራትና የ500 ብር የገንዘብ ቅጣት እንዲተላለፍባቸው ተወስኗል። 26ኛ ተከሳሽ የነበሩት ማርክስ ፀሐዬን በተመለከተ 3 ዓመት ከ3 ወርና 1 ሺህ ብር እንዲቀጡ ተወስኗል።